በመሬት ነው የሚጣሉ፣ ይሰዳደባሉ፣ ያዋርደዋል፣ ይዋረዳሉ፣ ይዋረዳሉ፣ አይጋደሉም። አንድ ቆምጬና አንድ በየምድሬ ጥይት ተታኩሶ ተጋሉ አይቻል አቅም ይልሻል። ከዛ ይጣላሉ፣ ማታ አብረው ይበላሉ። ሚስቱን share ይደራረጉ ሚስቶቻቸው። የዩሪን ሚስት ባናና ያወጣል፣ የባናናን ሚስት ዩሪ ያወጣል።
አሁን አንተ ምንድን ነው የፈለግከው? Yes አልከኝ እኮ።
እንደሱ አይደለም። እኔ ያልኩሽ ያላወቅሽ አዲስ ስለሆንሽ ነው እንጂ ያልኩኝ።
እኔ ማንበብ፣ መጻፍ፣ ማዳመጥ በተለያዩ ቋንቋዎችም ስለምችል በእንግሊዝኛ።
ስኳድን እኔ ነኝ ስኳድ የሚባል አለ። ስኳድ እንዲህ እንዲህ ነው ብዬ መረጃውን መጀመሪያ ያወጣሁት እኔ ነኝ። የታገልኩት እኔ ነኝ፣ የበተንኩት እኔ ነኝ። በኋላ ግን እነ ዩሪ አንቺ ያልሻቸው የጎጃሙ ብአዴን መጥቶ እነሱን መትቼ ሳዳክ ጠንካራ ነኝ።
ጠቅላላ የእናንተ ተቃዋሚ ሁሉ ብአዴን ነው።
ታችን please አዳምጪ እና ያወራን እንደ ልጅ አረግሽው። እዛ ጎጃም ቤት እንደዚህ ነው የምታወሩ? ተይ እንጂ። ይኸውልሽ ስኳድን በትኛው ሲጠፋ ወደ መመናመን ላይ ሲደርስ የዛን የስኳዱን መዳከም ተጠቅሞ ጎጃሜው መጣ። ጎጃሜው ሲመጣበት እንደገና ያነኛው እንደ ንስር ራሱን አንሰራርቶ መጣ። አሁን አለ፣ በፊት ጠፍቶ ነው፣ እኔ ነው የመጣው። አሁን ምነግርሽ እሱን ተይውና ስኳድ ይኸውልሽ ስኳድና የጎጃም ብአዴን ተመጋጋቢ ናቸው። ተመጋጋቢ ናቸው። ይጣላሉ፣ ይሰዳደባሉ፣ አብረው ይበላሉ።
እነማን ናቸው የሚሰዳደቡት?
ቆይ ልነግርሽ እኮ ነው። በአንድ ማዕድ ነው የሚበሉት።
ለምሳሌ ንገረኝ፣ እነማን ናቸው የሚሰዳደቡት?
ስኳድና የጎጃም
እኔ ዝም ብለህ እንድታወራ አልፈቅድልህም። ማን ነው ለምሳሌ ማን ነው?
Okay, thank you። ልንገርሽ፣ ይኸውልሽ ጎጃሜው ባህር ዳር የኔ ነው ነው። ስኳድ ደግሞ ባህር ዳር የኔ ነው ነው። የኔ ነው የሚሉት። ቆይ ልንገርሽ፣ በቤት መስሪያ ነው የሚጣ ባህር ዳር። ሁሉም አማራ ማወቅ ያለበት የአማራ ክልል ዋና ከተማ አይደለም። የጎንደር ሰው ሂዶ ባህር ዳር ቤት አይሰራም።
ስለ እሱ ሌላ ጊዜ ታወራለህ።
አዳምጪ፣ ቆይ ቆይ ልመጣልሽ እኮ ነው። ስለ እንትን እኮ ልመጣልሽ።
ነገሩ እንዳይበርታታ።
የሰሜን ሸዋ ሰው፣ የመንዝ የተጉለት ሰው ወደ አዲስ አበባ ነው እንጂ የሚሄድ ባህር ዳር አይሄድም። የወሎም ሰው እንደዛው። እዛች ባህር ዳር ላይ ጉሮሮ ለጉሮሮ የሚተናነቅ ስኳድና የጎጃሙ ብአዴን ይጣላሉ። እዚህ ላይ ስኳድ ይለዋል ያነ እኔ ነኝ ስኳድ የሚለውን ስም የሰጠሁት ለጎጃሙ ስኳድ ይለዋል።
ለምሳሌ ማን ለምሳሌ ልጠቅስልኝ ትችላለህ ወይ?
ልነግርሽ እኮ ነው። ማዳምጪ፣ እየተናገርኩ አይደል? ይጣላሉ፣ ቡድን ይለያሉ። ጎንደሬ በመሆናችን የተጠቃን ይልና ስኳድ በየምድሬ ይሰበስባል ማለት ነው። ይሄኛው ደግሞ ጎጃሜ ስለሆንኩ ነው የተጠቃው ይልና ቆምጬ ይሰበስባል ማለት ነው። ሁለቱ ይሰበሰብና ይጣላል።
ጥሩ ደራሲ ትሆናለህ በእውነት።
መስሎት ሰው
መጽሐፍ ድረስ።
እኔ ግን አንድ ነገር ልንገራችሁ ከይቅርታ ጋር።
አዳምጪ አንድ ጊዜ ቆይታ አንድ ጊዜ እሰጣቸዋለሁ እኮ፣ እድል እሰጣለሁ። እኔ እድል አልሰጥም እኮ አላልኩም። ይሄን ላጠቃልና አለ። አሁን የስኳድና የጎጃሙ ብአዴን ይስፋጠጣል፣ ይሳደባል፣ ይሳደባል፣ ይጣላል፣ ይጣላል፣ አይጋደልም። አንድ ቀን ጥይት ተታኩሶ
ግን አሁንም ተሳስተሃል።
ቆይታችን ተይ ቆይ።
No።
ቆይ ይኸውልሽ ይጣላል፣ ይሰዳደባል፣ ጥንብርኩስን ይወጣጣል። ሲሳደብ በጎንደር ስም ነው የሚጣላ። ይሄኛው በጎጃም ስም ይጣላል። ማታ ማዕዱን አብሮ ይበላል። ያንኛው እዛ ቤት አለው የጎጃሜ፣ ይሄኛው የጎንደሬ ብሎ ባህር ዳር ላይ ቤት አለው። ማታ ቡና ተጠራርቶ ይበላል። ሚስቶቻቸው አብረው ይጠጣል። የጎጃሙ ብአዴን የጎንደሯን ብአዴን ሚስቱ ልጁን የራሱን ልጅ ገሎ እስር ቤት ሲገባ እስኳድ በሴቲቱ ጎን ቆመ፣ ቆምጨው በወንድየው ጎን ቆመ። አየሽ፣ ሁለቱ በዚህና በዚህ ቆሙ። የሚጣሉት በባህር ዳር ቤት።
አንተ ግን ቆይ ከታች ያሉት ሰዎች አታያቸውም እንዴ? ይሰሙሃል እኮ። እንዴ! ለምን እየፈጠርክ ታወራለህ?
No፣ እኔ እየፈጠርኳ ልነግርሽ እኮ ነው የሚጣሉ። ቆይ ልንገርሽ።
እኔ ይኸውልህ ውሸት ዝም ብለህ እንደዛ አልወድም።
Okay፣ ይኸውልሽ የሚጣሉት በባህር ዳር መሬት ብቻ። ይሄም ቆምጬን አይወክልም፣ ያንን ጎንደር በየምድሬን አይወክልም። በመሬት ነው የሚጣሉ። ይሰዳደባሉ፣ ያዋርደዋል፣ ይዋረዳሉ፣ ይዋረዳሉ፣ አይጋደሉም። አንድ ቆምጬና አንድ በየምድሬ ጥይት ተታኩሶ ተጋሉ አይቻል አቅም። ይሰዳደባል፣ ይሰዳደባል። እኛ ለዚህ እውነት ያስመስላል። ወርዶ መሬት ላይ አይገጥም። አብሮ ይበላል፣ አብሮ ይጠጣል። ከዚህም ዲያስፖራ ላይ ያለው አብሮ ይበላል፣ አብሮ ይጠጣል። ከኛ ላይ ይመጣና እዚህ ፊት አሁን ለምሳሌ ባናና እና ዩሪ ይሰዳደባሉ። እዚህ ላይ መሬት ላይ አብረው ይበላል፣ አብረው ነው የሚበሉ። ሁለቱም fake account ናቸው። ሙልጭ አርጓት ቆምጫት ጎጃሜ ብሎ ይሰድበዋል። ያ ደግሞ አንተ
ዩሪ ላይ እንኳን አፉን የሚከፍት በሩ ላይ ለመግባት ተጠንቅቆ ነው የሚገባ።
ቆይታችን ቆይ አንዴ አንዴ አስጨርሺ።
ቃል እንደማይተነፈስ
ቆይ አሁን አንቺን ይወክልሻል እኮ አይወክልሽም? ቆይ
ዩሪ ይወክለኛል። እኔ ሰጥቼዋለሁ።
Okay ቆይ ይኸውልሽ፣ እሺ ይወክልሻል። ከዛ ይጣላሉ፣ ማታ አብረው ይበላሉ። ሚስቱን ላ share ይደራረጋል። ሚስቶቻቸው የዩሪን ሚስት ባናና ያወጣል፣ የባናናን ሚስት ዩሪ ያወጣል።
ቆይ አሁን አንተ ምንድን ነው የፈለግከው?
ቆይ ቆይ ልነግርሽ።
No፣ ለምን ዝም ብለህ ማለት ሰፈር ውስጥ አትግባ። ሰፈር ውስጥ ገባህ እኮ፣ ሰፈር ውስጥ ብቻ ሳይሆን በየቤቱ ገባህ።
አዳምጪኝ እንጂ ታች የምትይው ካለ ቀጥይ።
No.
እሺ።
ያለው ቢያንስ እንኳን
ኧረ እኛም እድል ሊሰጠን እንጂ እሷ እኮ ባክም
የሚታዩ ሰዎች አላወራሁም እኮ እያቋረጠኝ
አንቺ አሁን አፋፍ እያልሽ አታሶሪም ወይ? እኔ ብቻ ላውራ ነው
እያቋረጠኝ ስለሆነ የኔ ተራ ነበራ። ቆይ አንዴ
No፣ ትልቅ ሰው ትመስያለሽ፣ እያዳመጥሽ ማውራት የሆነ በእንግሊዝኛ መጻፍና ማንበብ እችላለሁ ምናምን ያልሽ
አሁን ይኸውልህ እውነትን ከመናገር እናንተ ሴት ሲሆን ለማውረድ ትሞክራላችሁ። እኔ ከአንተ በላይ የተማርኩ ነኝ እንድታውቅ።
ችግር የለውም። መማሩን ይኸውልሽ ለራስሽ ቂጣ ዳቦ እዚህ መተሽ እኔ ላይ አይደለም
ሚዲያ ከእኔ ጋር እኩል ታወራለህ።
ዝም ብለሽ እኛ ማውራት እንችላለን። ሀሳብ ነው የሚሸጨው፣ ሀሳብ ነው እኛ የአንቺን ሀሳብ የሚገዛ ሰው ይኖራል፣ የእኛን ሀሳብ የሚገዛ ሰው አለ እንጂ የአንቺን ዲስኩር ልሰማ አይደለም የመጣሁት።
160 አስቁመው።
እስኪ ጨርሽ ውስጥ ቶሎ አንቺ በደቂቃ።
እሺ አሁን ይኸውልህ 160 ሰው አለ። የምንናገረው ነገር በተለያየ አቅጣጫ የሚሰሙን ሰዎች አሉ። ስለዚህ እኔ የምናገረው ነገር ሌላው ሰው ምን ይለኛል ብዬ ነው ማሰብ ያለብኝ። Mute አድርግልኝ እባክህ። እኔ ስናገር ሰው ይታዘበኛል ብዬ ነው የምናገረው። ምክንያቱም ሌላውም ሰው የሚያውቀውን እንጂ ከየትም አምጥቼ አይደለም የምናገረው። ስለዚህ አሁን ያልከው ነገር ሁሉ ውሸት ነው። በቃ ስኳድንና ብልጽግናን እንክት አድርገህ ዘመድኩን የምትለውም ዘመድኩን ማስረጃ አምጥቷል። የሚያመጣው ደግሞ አማራ ቤት፣ ጎጃም ቤት ወይም ደግሞ ጎንደር ቤት ሳይሆን እሱ የራሱ ሚዲያ ላይ ነው የሚለቀው ወይም ደግሞ live ነው የሚናገረው። ያንን እንለቅማለን። ትክክለኛ ማስረጃዎች ናቸው። ያ ነው የሁሉ።
እሺ አንቺ ከጎንደሬው ጋር ከስኳዱ ጋር በምን ነው የምትጣሉት?
ቆያ ልጨርስ፣ አታቋርጠኝ።
ንገሪኛ። ሰው እኮ አለ እታችን፣ ብዙ ሰው አለ የሚጠብቅ።
ስኳድ ማለት እኮ ብልጽግና ነው።
እኮ። እናንተ ታዲያ የጎጃሙ ብልጽግና እና የጎንደሩ ምን ለምን ነው የምትጣሉ? በምን ምንድን ነው የሚያጣላችሁ?
አልገባኝም። ከብልጽግና ጋር እኮ ነው ጦርነት የገጠምከው።
No, ከብልጽግና ጋር አደማ ነው እኛ ነው። አሁን እኔ ያልኩሽ ስለ ፋኖ እኮ አይደለም፣ ስለ እናንተና ስለዛኛው ነው የማወራሽ። ስለ ጎንደሩ ስኳድ እና ስለ ጎጃሙ ብአዴን ነው የማወራሽ።
ጎንደር አትበል፣ በቃ ስኳድ ነው ያልኩት። አሁንም ቢሆን ጎንደር እያልክ ስም አትጥራ።
ስኳድ እኮ ጎንደር ነው ያለ። አንቺ ምን ሆነሽ?
ጎንደር ብቻም ላይሆኑ ይችላሉ።
ጎንደር ነው፣ ጎንደር ነው። እኔ እኮ ነው ለዚህ እኮ ነው አታውቂውም የምልሽ።
አንተ ይኸውልህ፣ እኔ የማውቀው ነገር
አንቺ ስኳድ አታውቂውም። ምንድን ነው የሚያጣላችሁ ነው?
እሺ፣
ጠቡን ለምን አትናገሪም?
ሌሎች እየጠበቁ ነው። እኔ ልናገርና ልልቀቅላቸው።
ጠቡን ንገሪና፣ የስኳድና የጎጃሙን ብአዴን ጠብ ንገሪ።
አልናገርማ። ብልጽግና ስለሆነ
እሺ በይ ቶሎ ጨርሽ ሀሳብሽን። እሺ ቀጥይ።
ብልጽግና ስለሆኑ የብልጽግናን connection ያላቸውን ሁሉ እንዋጋለን። በቃ ለፋኖ የማይመጥኑትን ሁሉ በግለሰብ ደረጃ የሚሆን በድርጅት የሚሆን
ከብልጽግና ብልጽግና ከመሆናቸው በፊት እኮ ስትጣሉ ነበር እኮ።
ስማቸው እየተጠራ እከሌ እከሌ ተብሎ በደንብ ስማቸው ተጠርቶ አሁን ወድቀዋል፣ ተከስክሰዋል። እስክንድርን ጨምሮ ማለት ነው። እስክንድርም አሁን ምንም አቅም እንደሌለው አሳይተናል።
ይኸውልሽ እንዲህ አይነት ስም ማጥፋት እስክንድርን አትንኪ ብዬሽ።
ስም ማጥፋት አይደለም።
ይህ የጎጃም ብአዴኖች ተደራጅታቸው እስክንድር ላይ የምትዘምቱት ነገር ቆይ እስኪ አንቺን ልጠይቅሽ፣ አገው አማራ ነው አይደለም?
ብያለሁ እኮ ቅድም፣ አገው አማራ ነው። አማራ አገው አማራ ነኝ።
አንቺ ነው
እነሱ ናቸው። በቃ ተገልጣለች፣ ተገልጣለች።
በቃ ታችን በቃ
በቃ አፏን ዝጋለን። በቃ አፏን አስይዛት፣ ካልሲ ነገር አጉርሳት።
በቃ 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 አይ አሁንማ አገው አማራ ነው አለች።
እኔ ምን ነኝ እኔ?
ዝም ብለሽ አንቺ በቃ አንቺ ሌባ ነሽ።
አንቺ አገው ነሽ። Stop፣ አገው ነሽ።
አገው ነኝ፣ አማራ ነኝ፣ አማራ ነኝ።
ሀራ ምን መሰለህ፣ በጣም ትግሉ በጣም ዘርፈ ብዙ ነው።
አማራ አገው፣ አማራ አገው፣ አማራ አገው ነኝ።
ቀድመሽ አትነግሪም። እሺ mute
እሺ አሁን ዝም በይ እስኪ፣ እኛ ደግሞ እናውራ ተራችን። እኔ አሁን እንግዲህ እስካሁን ድረስ ብዙ ያልሽውን አውርተሻል። እኛ ምን መሰለህ፣ እኔ ሀራ የምለው አሁን ብዙ ሰው ያልተገነዘበው ይሄ ከአንድ ሰፈር የመጣው የሚገርም በ27 ዓመት፣ እኔ የአዲስ አበባ ልጅ ነኝ። በ27 ዓመት በጣም ንግዱን ተቆጣጥረው ልክ ወያኔ ዘረፈ ይባላል እንጂ ከወያኔ እኩል የዘረፈ ከአንድ ሰፈር የመጡ ስብስብ የሆኑ አማራ የሆኑ ግን ከየት ሰፈር መጡ ቢባል የሚታወቁ በጣም ቢዝነሱን ይዘው ሲዘርፉ ሲሰርቁ በሌላው ሌላው
ከየት ነው የመጡ? ከየት ነው የመጡ? ንገረው።
ያ ከጎጃም፣ የጎጃም ልጆች ይታወቃሉ። በጣም በንግድ ላይ ያሉ አሁንም በአበልጅ ተሰጣተው ከወያኔ ጋር ገብቷል። አሁን ትግሉ የሚጎተተው በእነሱ ነው። እሷ she can be one of them ገብተዋል። የሆነ የክርስትና አንዱ ያሉ ልጅ ወያኔ ታነሳና እኛ እኮ ዘረኛ አይደለንም ምናምን ትላለች። አሁን ደግሞ እዚህ ጋር ደግሞ ፋኖ አማራ ታረደ፣ stop Amhara genocide ምናምን ብላ ተከርብታ ደግሞ ትመጣለች። ገብቷል። ትግሉን የሚጎትቱት እንደዚህ አይነት አራት እግር ያላቸው፣ አራት እግር በዚህም በዛም ዛፍ እንውጣ።
ከዚህ በኋላ ብር አንሰጥም። በቃ።
ስሚ ልንገርሽ፣ አሁን ጸጥ ብለሽ ስሚ። እንደናንተ አይነቱ ነው ይኸውልሽ፣ መንግሎ ማውጣት ነው እዚህ ትግል ላይ። እናንተ አርፈሽ ቁጭ ብትይ በአሁን ሰዓት ዝምታ ራሱ ትግል ነው። ልንገርሽ፣ ጸጥ ብትይ ዝም ብለሽ እስክንድር የእናንተን አይነቱን ጅብ 27 ዓመት ዘር ማንዘርሽ ህንፃ ገንብተሽ ማለት ነው፣ ገብቶሻል። ስትበሉ ስትዘርፉ የነበሩትን አጋልጧችሁ ራቁታችሁን ስላስቀረ ነው። እንደዚህ አይነት የመሞዳሞድ
አስወጣት። Mute እያነሳች፣ ቆይ አንተም ወንድሜ ቆይ፣ mute እያነሳች አስቸገረሽ። ሴትዮይቱ ረጅም እድል ሰጠዋት። እንትና
አይ አስወርዳት።
ወደ ሀሳቡናና አሁን እኔ እነ ዘመነ ካሴ
ይኸውልህ ሀራ ሌላ ሰው ሲገባ አሁን ለምሳሌ አገው አማራ ከሆነ፣ አማራ አገው ከሆነ፣ ለምሳሌ የጎጃም አማራ ያሉት ለምንድን ነው አዊ ዞን ማያፈርሱት? ገብቷል። ያን አፍርሰው ከመጡ ልንቀበል እንችላለን። ነገር ግን የአገው ልዩ ዞን እያለ አማራ አገው ነው፣ አገው አማራ ነው የሚለው ነገር ይሄ ማጭበርበር ነው እና ይሄን እንድጠይቃት ነበር የፈለኩ። ወጣች። ለነገሩ ሳልጠይቃት።
እኔ ነኝ
ኧረ እንትን ናት፣ ይኸውልህ አማራ ልትሆን ትችላለች፣ ጥርጥር የለኝም። ግን እነዚህ በጣም ማለት ነው በጣም እጃቸው የበሰበሰ በደም የጨቀየ በንግድ ሀብት ያላቸው ብዙ ህንፃ የሰሩ አሉ። ልንገር፣ እነዛ V8 ኡን ሲነዱ እነዚህ ኒሳን ፕራዶ ምናምን ነገር እየተፈራረቁ እየተፎካከሩ
ይኸውልህ በአጭሩ እኮ ይኸውልህ ይሄ group ይኸውልህ አንደኛ የሚያጭበረብሩት ምንድነው የብአዴን መዋቅር እንዲፈርስ አይፈልጉም። ገብቶሃል?
አይፈልጉም። አዎ።
ሰው በዛ ነበር ቀስ ብለህ ብትጠይቃት አሪፍ ነበረ።
ነገር በጋብቻ ሁሉ ከወያኔ ጋር በአበልጅ ምናምን ተዛምደዋል እነዚህ ሰዎች።
No, አይ ጠይቃት። ለምሳሌ ምንድን ነው አገውና አማራ አንድ ከሆነ አንድ እንዲሆን እንፈልጋለን። ወንድማማች ከሆነ ለምንድን ነው አዊ ዞን ለምን አታፈርሱትም? የአገው ልዩ ዞን ለምን አስፈለገ ብለህ ከገባች ቆንጆ እስኪ መልሽ ይሄን ቀስ ብለሽ emotional ሳት አንድ ከሆነ
ምን አገባት እሷ?
ኧረ እሷን ተዋት ተዋት።
ኧረ በቃ በቃ፣ አሁን ሀራ ምናምን mute አድርግልንና እኛ እናውራ። እኔ ትንሽ ጊዜ ስጠኝ።
እሺ።
Point ኤን ላድርግና ምናምን እወርዳለሁ።
ለምንድን ነው አዊ ዞን ለምን አይፈርስም?
Mute አድርጊ፣ እድል እሰጥሻለሁ። በተራሽ ትናገሪያለሽ። ቀጥል ወንድማችን እና ሀሳብን ጨርሰህ 5 5 minute አርጉት ወይ 3 3 minute አርጉና ቶሎ ቶሎ ሀሳባችሁን Okay፣ አደራጅተህ ሀሳብን ጨርስ።
እና 3 3 ደቂቃ 3 ደቂቃ በቂ ነው።
እሺ ቀጥል።
አዎ፣ እና እነዚህ ሰዎች በጣም እጃቸው በጣም ረዝሞ ረዝሞ ገብቷል፣ ተጨምላልቋል። በብዙ በብዙ አሁን አንዱን ብትስበው 99 ነው የሚመዘዘው አብሮ ገብቷል። እና ፋኖ አደረጃጀቱ ድረስ እጃቸው ዘልቆ ገብቷል። እና አሁን ትግሉ የሚጎተተው በየት side እንደሆነ ሁሉም ሰው ፍንትው ብሎ ተገልጾለታል። ገብቷል። እንደውም ፋኖች እየተሳደዱ ያሉበት ሰዓት ነው። በአሁኑ ሰዓት እዛው ለአማራ ለህልውናው ትግል ቆመው ከአንድ ቦታ የወጡ እነ ዝናቡ እነ ማንቸ እየተሳደዱ ነው በአንድ group ገብተዋል። ይሄ ሸንጎ ተብሎ ሌላ አይነት ደግሞ ፊት ደግሞ ሌላ ገጽታ ያለው ደግሞ ሌላ ደግሞ አደረጃጀት አለ እዛው ደግሞ ብአዴን እንትን ብሎ የብአዴን ደግሞ በአማራ ጎጃም ፋኖ አደረጃጀት ደግሞ የብአዴን እጅ አለ። እነ ገዱ ምናምን አሁን የሚዘውሩት እዚህ እነ ሮሃ ምናምን ተያይዘው በቃ ይሄ እንዳለ ማለት ነው። ዶላሩን ዘርፈው ዘርፈው ማለት ነው። አሁን ባለፈው DMV አይተሃል። የጎጃም አማራ ፋኖ እነ ዘመነ ገቢ ማሰባሰቢያ ተብሎ ያሉ 500 ህዝብ የሚይዝ አዳራሽ ውስጥ አምስት ሆኖ የሚሄድላቸው ጠፍቶ መዋረድ አይታል አይደለ? ካላያችሁ ቪዲዮን post አድርገዋለሁ። ገብቷል። እንደዚህ አይነት በቃ የመጨረሻ ተበጣሶ ተበጣሶ እንደ ወተት ማለት ነው። እንደዚህ ውርደት ህዝቡ ትግሉን እንዳያምን አድርገው ስም አጥፍተው በዚህ በቲክቶክ ላይ እየከፋፈሉ ያሉ group ኦች በዚህ ስም በዚህ ህዝብ የሚነግዱ ሰዎች ናቸው፣ group ኦች ናቸው፣ ጥቂት ናቸው። እንደዚህ ቅድምም ስማቸው ሲጠራ እኔ ልጁን ለነገሩ እኔ ብዙ ቦታ አልሰጠውም። ዝም ብሎ የሆነ ቅልስልስ የሆነ እንትን የሆነ ነገር ነው። ግን ያው እንደዚህ ተሰብስበው ምናምን ይካድሙታል። ገብቷል። ያቺ ማዝማሪዋ ምናምን ነገር ቢሆን የሰው ስም ሲከትፉ ነው የሚውሉት። ምንም ነገር አያመጡም። ህዝቡ አሁን ትግሉ እየቀለለ እየለየለት ነው። ገብቷል። የሚታገለው ይታገላል፣ ካልሆነ ደግሞ በአንድ ሆነ እነሱን እንታገላቸዋለን ብዬ አምናለሁ። ትግሉ እያበበ ነው።
አሁን እንደሱ አይደለም። አሁን እነዚህ ሰዎች ተው ዘመነን ምናምን እንደዚህም ተውና እነ ዘመነ እነ ባየ እነ ምሬ የምር የአማራ ፋኖ ናቸው ወይ? የጎጃም የጎንደር ፋኖ የምር የአማራ ነው ወይ? ከብአዴን ጋር ከነገዱ ጋር ከነቧያለው ጋር አይሰራም ወይ ነው? ይሰራል ከሆነ ነገሩ ልክ አይደለም ነው።
እኔ ይሰራሉ ባይ ነኝ። እኔ በነገዱ እየታዘዙ ያው እነገዱ አይደል እንዴ ከነ ወርቁ አይተነው ጋር ተያይዘው አይደል እንደ አሁን ታች ድረስ ጀርመን ድረስ ተሰብስበው አሁን እነ ዘመድኩንን በአሰላለፍ አልስማማ ሲሉት መጥተው ያስወጡት። ይሄ መረጃ ላይ አሁን እርስ በእርስ ራሱ የአገው ሸንጎ እነ ማርሸት ራሱ ምናምን የምትለው አላ እንዳለ ሁሉ እዛ አሰላለፉ እንዳለ በጣም ግሳንግስ አለ። ያ ነገር መጽዳት አለበት። ያ ደግሞ ከጸዳ አማራ ነፃ የሚወጣ የዛን ጊዜ ነው። ገብተዋል እንጂ ሁሉም በተጠንቀቅ ጎንደር ምናምን ቆሟል። ጎንደር ላይ ስንት ሲሟረት ምን ሲባል ጎንደር አንድ ሆኖ ምናምን መሳሪያውን ይዞ ምናምን እየጠበቀ ነው ሌላ ወንድሞቹን ገብተዋል። ጎጃምም አሁን ነፃ እስከሚወጣ ነው ራሱ የሚጠብቀው እንጂ ሸዋውን በዛ በኩል ቤተ አማራ ወሎም ቆሟል። ሁሉም ገብተዋል። እና እነ ምሬ ምናምን የምትላቸው ዝም ብለው የተንሳፈፉ ናቸው። እነ ዘመነ ምናምን ነገር በእንተ እየተነጋገሩ ምናምን ነገር ነው እንጂ ምሬ የሆነ ነገር ብትለው አልቅሶ ምናምን ከሆነ ሟባው እግር ላይ የሚወድቅ ሰው ነው ይታወቃል። ግን ያው ትምህርትም ስለሌለው ምናምን ዝም ብለው ይነዱታል። እነ ዘመነ ያው gangster group ናቸው ገብተዋል። እና ያ ነገር እየሆነ ነው ያለው። እና ሁላችንም አጥብቀን ይሄንን ነፍሰ በሎች ዘራፊዎች ምናምን
እንዲሁ ከብአዴን እነዚህ
አስቆመው አይነት ቃላት ባይናገር
እውነት ነው። እንደሱ gangster የሚለውን እስቲ ለጊዜው እንተውና
ናቸው እንጂ እጁ ላይ ያለውን ወርቅ ሰዓት
ዝም በል ሌባ ብር የሰረቀ ከዚህ በኋላ እናዋጣም፣ ከዚህ በኋላ እናዋጣም። ድርቀት
እህታችን ቆይ፣ አሁን ለምሳሌ እነ ባየ ቀናው እንዳልከው ገበሬዎች ናቸው። እነ ምሬ ገበሬዎቻችን ናቸው፣ ወንድሞቻችን ናቸው። እንዲያው ምናልባት አስተያየት ብንሰጣቸው ከዚህ ከብአዴን ከነገዱ ከነ ዶክተር ወንደሰን ከነ ቧያለው ጫና ቢላቀቁ ብአዴን አስተሳሰብ ያው ብአዴን እንደማይጠቅም ተረድተው ወይ ወደ ህዝባዊ ድርጅቱ፣ ወደ ፋኖ ህዝባዊ ድርጅት፣ ወደ አማራ ፋኖ ቢጠቃለሉ ወይ ደግሞ ራሳቸውን በፋኖነት አደራጅተው በራሳቸው ከብአዴን እጅ ወጥተው። እኔ አሁን ችግሩ ምንድን ነው? ዘመነም ጋ ያለ ችግር እኮ በፈለገው መንገድ ይታገል፣ ግን ከብአዴን ተጽዕኖ አልወጣም ነው። ብአዴኖች አሉ፣ እነ ገዱ አሉ ነው እንዳሉ ደግሞ ብዙ ማስረጃ የገዱ ድምፅ ተቀርጾ ወጥቷል። እነ ምሬ ጋ እያወራ
አራ የምታስታውስ ከሆነ No, no, no፣ no፣ ዘሜ የስልጣን እንጂ የብአዴን መዋቅር ምንም ችግር የለበትም።
ዘመነ ተቃጥሏል። እኔ
አገሩን ከገባ በኋላ፣ ኢትዮጵያ ከገባ በኋላ፣ ወያኔ ወደ መቀሌ ከገባ በኋላ እኮ ብአዴኖችን በስልጣን ነው የሚተች እንጂ መዋቅሩን አልተቼ፣ ህገ መንግስት አንዳንድ መዋቅሮች እንዲቀየሩ ምንም አላቀረብም። ስልጣን ላይ ነበር።
ዘመነ ግንኙነት አለው። ውሸት።
ዘመነማ አንደኛ ነው። ዘመነማ አንደኛ ነው። ብር የሚረዳው ፈንድ የሚደረገው በእነዚህ ነው። ዘመነ ራሱ አንደኛ መዘውር ነው።
እናንተ ናቸው የሰጠናችሁ ሁሉ የበላችሁት።
ዘመነማ ብሩ የበላ አልሰማችም? ተናግሯል።
ከዚህ በኋላ
ዘመነ ይኸውልሽ የጎጃም ፋኖ ነው ዶላር እዚህ እያለ ዘመቻ ያንን ዶላር የዋጠው እነ ዘመነ ናቸው።
ቆይ እስኪ ልጠይቃት።
ልንገር
ቆይ እስኪ stop። እንትና ዘመነ ካሴ ከወርቁ አይተነው ጋር ይሰራል አይሰራም? እህታችን እንዲያው ካወቅ
ወርቁ አይተነው ሁኔታ አግኝቶት ካገኘው እንሰራለን።
በአካል እኮ አይደለም ያልኩሽ፣ በአካል መገናኘት ሳይሆን ስራ ይሰራሉ አይሰሩም?
ዝም ብላ ናት።
እሱን እነሱ ናቸው የሚያውቁ። ግን ብናገኘው ወርቁ አይተነው አማራ ነው፣ ወገናችን ነው።
ብአዴን ነው ግን።
እዛ ሄደሽ እንትን ቬሎን ያዥበት።
ብአዴን ነው አይደል? እታች
አማራ ስለሆነ እኮ ነው።
ይኸውልሽ፣ በነገራችን ላይ የብአዴን መዋቅር ለአማራም አይሆንም። አንደኛ ይኸውልሽ system ኡ መነሳት አለበት። በእርግጥ ወርቁ አይተነው ከብአዴን ተጠግቶ financially gain አድርጎ ሊሆን ይችላል፣ ግን ለእሱም protection አልሰጠውም። ገብቶሻል?
ማሰብ ሲያቅታችሁ በቃ ወደዛ ትለጠፋላችሁ። አይቻልም። ከዚህ በኋላ ብር አይገኝም።
እኔ ይኸውልሽ የጎጃምን አማራ ከአገው ነፃ እናወጣለን እኛ መጠን ማለት ነው።
ሰሚ፣ የጎጃም አማራ ፋኖ ገንዘብ መሰባሰቢያውን ብታይ ታፍሪያለሽ። አምስት ሰው ዘፋኙ ብቻ።
ኧረ እባክህ ብታይ።
No, no, no፣ የጎጃምን የጎጃምን አማራ ከአገው ነፃ እናወጣለን።
ሁሉም ሰው ባሏል። አዎ፣ የአገው ሸንጎ
በቃ ከእሷ ጋር መጨቃጨቅም አያስፈልግም።
አንገትህን ነው ቀንጥሰህ ምን
ትብታባችሁ ይፈታል። እዛው ምናምን ትጋለጫለሽ።
ስለዚህ በአገውነት መቆም አለብሽ።
አንቺ
አይደለ መሀይምነት እስከ
ሌባ ሁሉ በአማራ ስም በጎጃም ስም አኖሪም ካሁን በኋላ።
አይ የሚዲያ ላረገና ነገር ቁጭ አልክ ማሰብ ሲያቅት
ኧረ ዞር በይ አሮጊት፣ አልፏል።
Okay፣ በሉ ቆይ፣ በተራ እንትና ብርሃኑ ሀሳብን አጠቃልና ለሌሎቹ ልሰጣቸው ነው።
አሮጊት ነሽ።
ብርሃኑ ሀሳብን
በቃኝ እኔ ሀራ በቃኝ እኔ አይነት ዱዛ
Thank you, thank you። ፋኖ ቀጥልና ቶሎ ቶሎ እንትና ይድረሳቸው ልልናል።
እኔ ከነዚህ መሀይሞች ጋር አላወራም። እሺ።
ይኸውልሽ ማነሽ stop አማራ፣ አንቺ እውነተኛ አማራ ከሆንሽ ማለት ነው፣ እውነተኛ አማራ ከሆንሽ እና የአማራ ብሔርተኝነት እንዲመጣ
ወደ ሀሳብ ግባ። እሷን ተዋት። ወደ ሀሳብ ወንድሞች።
እኔ ይኸውልህ አንደኛ የአማራ ብሔርተኝነትን እንዳይመጣ ያደረገው ዋናው የብአዴን መዋቅር እንዳይፈርስ የሚፈልግ ጠላቶቻችን አሉ። ግንቦት ሰባትም በዚህ ጎንደር ጎጃም በሚለው ገብተዋል እና እንደ አማራ መንቃት መቻል አለብን። እነዚህ እነዘመነ ምናምን ለአማራ አሁን እንዳልከው የጎጃም የጎንደር የሚባል ፋኖ የለም። አንድ ሰው ለአማራነት እስከታገለ ድረስ ብአዴን የሚባልን መጸየፍ መቻል አለበት። አሁን ደጉ ስልጣን ይዞ አማራን ነፃ ያላወጣ፣ ለራሱ ነፃ ያላወጣ እንዴት ነው አሁን ነፃ የሚያወጣን? ስለዚህ መታገል ያለብን ከፋኖ ጋር ሆነን አማራ የሚለውን ማምጣት ነው። ይሄ በጎጃም ስም የገባውን የማፊያ ቡድን የአገው ሸንጎ መመታት አለ።
ክች ሊል አልቻለም እና አቅም ስላጣችሁ አሁን ብአዴን በቃ ብአዴንን ጥሎት ወጥቶ
እስኪ አስቴር እስኪ።
Sorry፣ ቀጥል። Stop እባክሽን እታለም ላለ
ቆይ፣ እኔ ብዙም አላበዛም።
የሀሳብ ልዩነትሽን አከብራለሁ፣ ግን
በአጭሩ
አይ በቃ ይቅርብኝ።
ዝም ብለሽ
ከነዚህ ሌላ ጊዜ ይገባለሁ ብቻህን ስትሆን፣ ምክንያቱም ከነዚህ መሀይማን ጋር እኔ ማውራት
ያቺ እሑድ ገበያ ናት። ትውጣ ትውጣ።
ከቅዳሜ ገበያ ቀጥሎ እሑድ ገበያ መጣ። Okay።
እሑድ ገበያ።
So ለማንኛውም ይኸው የአማራ ልጅ ሁላችን ከጎጥ ወጥተን የአማራ ብሔርተኝነት የሚመጣበትን መንገድ ነው መፈላለግ ያለብን። እኔ እሱ ነው ሀሳቤ።
ትክክል።
Thank you ሀራ።
አማራ ማምጣት ያለበት የአማራ ድርጅት ነው እንጂ የአማራ ፋኖ ነው እንጂ የጎጃም ፋኖ፣ የወሎ ፋኖ እንደዚህማ ብአዴን ሆነ እኮ። እኔ ግን የምመክረው ለነባየ ለወንድሞቼ ምሬ I think አገው ነው፣ ወንድማችን አገው ነው። ቢሆንም ግን ለአማራ ቢታገል ችግር ስለሌለው ወደ እነ ኮኔረል ፋንታውን ቢገቡ፣ ኮኔረሉ ስልት ቢሰጣቸው፣ ምክር ቢሰጣቸው፣ አመራር ቢሰጣቸው ምንም ነውር የለው። By the way ምንም ነውር የለው። ኮኔረል ስላልሆኑ እነሱ ውትድርና ስለማያውቁ ወታደር ልምድ ባለው ሰውዬ ስር ገብተው ለአማራ ቢታገሉ ነውር የለውም እና ወደዛ እንዲገቡ ምክር እመክራለሁ። ብአዴን ጋር ግን ያው ብአዴን ብአዴን ነው መቼስ። ከብአዴን ጋር ሆነ የመጨረሻው ሞት ነው፣ ውርዴት ነው። ከዚህ በፊት ብአዴን ስንት ያዋረድን። Anyway ይሄን ለማስተላለፍ ነው። መዮ ቀጥል። ማዮ ማዮ ቲ ከዛ ሪያል ትቀጥላል። ሪል ትቀጥላል።